በርካቶች በብዙ መንገድ የሚገልጹትን የሀገር ፍቅር ስሜት በማይረሳና ለጆሮ በሚጥም ትርጉም ባዘሉ ሐረጋት በተሰናሰሉ ስንኞች የተዋጀው ድንቅ ጡመ ዜማ። ሁለገቡ አርቲስት ዓለም ፀሐይ ወዳጆ ከጻፈቻቸው የሙዚቃ ግጥሞች በዘለለ በትወናና በስነ ጽሁፍ ስራ
ነፍሳችን በናፍቆት በልፍኝሽ ተጠማ፣ ኑ በይ መጣንልሽ ቤታችን ማማ።
በሙዚቃ ግጥም ከሀገር ፍቅር ባሻገር ስለ ፍቅርና ውበት፣ ስለ አንድነትና ሰላም፣
ለሰው ልጆች ፍቅር፣ ለሰው ልጆች ሰላም።
በጥበባዊ ክዋኔዎቿ በሙዚቃ ድርሰቶቿ ያላሰሰቻቸው የኑሮ አውድ እንደሌለ በርካቶች ይስማማሉ።
ዓለም ፀሐይ እንግዲህ በጥበቡ ዓለም፣ በተለይ በኪነ ጥበቡ ዓለም ውስጥ ለእኔ ኦክስጅን ናት።
በጣም ትልቅ ትልቅ ብርሃን ናት፣ የማይጠፋ ብርሃን ማለት ነው። በጣም በተለይ ይሄ የኢትዮጵያዊነት ስሜት፣ የሀገር ፍቅር ስሜት እኔ እዚህ ብቻ አይደለም፣ በአሜሪካን ሀገርም የተለያየ ጊዜ አይቻታለሁኝ እና ያላት ስሜት በጣም ከባድ ነው። ለጥበቡ ዓለም ደግሞ ያላት ነገር እጅግ ሰፊና በጣም በጣም የምታስፈልግ ነች።
ዓለም ፀሐይ ለእኔ በኪነ ጥበቡ ዓለም በሴት አርቲስትነት በዛን ዘመን በወጣት እድሜዋ ተወዳዳሪ የሌላት ሴት ነች።
የበርካታ ጥበባዊ ሀብቶች ባለቤት የሆነችው ተወዳጁ አርቲስት በርካታ ዘመናትን በስደት ከቆየችበት አሜሪካ ወደ ሀገሯ ስትመለስ በርካታ የሙያ አጋሮቿ፣ አድናቂዎቿና የመንግስት አካላት የደመቀ አቀባበል አድርገውላታል። ከቦሌ ዓለም አቀፍ አየር ማረፊያ የጀመረው አቀባበል በብሔራዊ ቲያትር በተዘጋጀ መርሃ ግብር ተደምድሟል። በመርሃ ግብሩ ላይ ንግግር ያደረገችው አርቲስቷም ለሀገሯ በመብቃቷ መደሰቷን ገልጻለች።
እድሜን በገበርኩበት መድረክ ውስጥ ከምወደው ሕዝብ ከምወደው ባለሙያ ጋር በሀገሬ ምድር ላይ እንድገኝ ላበቃኝ አምላክ ከፍተኛ ምስጋና ይድረሰው።
በስደት በቆየችባቸው ወቅቶች ለሀገሯ ያላትን ፍቅርና ተስፋ በጽሁፎቿ ስታሰፍር መቆየቷንና በሀገሯ ተስፋ ቆርጣ እንደማታውቅም አርቲስቷ ተናግራለች።
በኢትዮጵያና በኢትዮጵያዊነት በኢትዮጵያና በዜጋዎቿ ላይ አንድም ቀን ተስፋ ቆርጬ አላውቅም። በብዕሮቼም ስሰብክ የቆየሁት ተስፋዬን እንዳይነኩብኝ ነው። ማንም ሰው ተስፋዬን እንዲነካ ፈቅጄለት አላውቅም። በሚሄድበት ቦታ ሁሉ ከምንም በላይ በኢትዮጵያዊነት ዜግነት ድርሻዬ በተጨማሪ ያለኝን የጥበብ ሙያ ድርሻ እንደተሸከምኩት የሙያው ፍቅር፣ የሙያው ሱስ፣ የሙያው ኃላፊነትም የኢትዮጵያ ሕዝብ የጫነብኝ የስም ዝናም ስላለብኝ ለአንዳችም ቀን ለአንዲትም ሌሊት ከብዕርና ከመድረኬ ውጭ ሌላ ሙያ ተመኝቼም አላውቅም።
በስደት ያሉ ዜጎች ወደ ሀገራቸው እንዲገቡ የተጀመረውን ጥረት ያደነቀችው አርቲስቷ እዚህ ለመገኘቷ ጥረትና ርብርብ ያደረጉትንም ምስጋና ችራለች።